ውዴታ የሚባለውን ነገር ከተለምዶ እይታ ወጣ ብሎ አንዳንድ ሰዎች ላይ ልናይ እንችላለን። ለምሳሌ ያክል አንድ ግለሰብ የሆነን ሰው በጣም ይቀርባል። የዛንም ሰውዬ ውዴታ ለማግኘት ሲል ብቻ የማያደርገው ነገር የለም። በጣም የሚገርመው ምናልባት ይህን ለሌላ ሰው የሚሰጠውን ውዴታና ፍቅር ለእናትና አባቱ በሰጣቸው እስኪባልበት ድረስ በጣም ያንን ሰው ይቀርበዋል። ግን ይህ ግለሰብ ይህን ሁሉ ነገር ለዛ ለወደደው ሰው አድርጎለት ምናልባት ያኛው የተወደደው ግለሰብ ከሌላ ሰው ጋር አዲስ ጓደኝነት ቢፈጥር ይህ ወዳጅ ያሰበው ነገር ስላልተሳካለት አህዋሉ ሁሉ ይቀያየራል። ሌላው ይቅር ለምትወዱት ጓደኛችሁ ስልክ እየደወላችሁ ጓደኛችሁ ስልኩን ሳያነሳው ሲቀር እንኳን ውስጣችሁ ምን እንደሚያስብ ታውቃላችሁ አይደል? ግን አስተውሉ። የዛ ግለሰብ ውዴታ ግን ዋነኛ ዓላማው የሰዎችን ውዴታ ማግኘትና በሰዎች መወደድ ነው። ይህ አይነቱ ጓደኝነት ምን ያመለክታል? ለአላህ ተብሎ ያልተጀመረ ጓደኝነት መሆኑን ነው። የዚህ አይነት ችግሮች ለምን እንደሚከሰቱና በምን መልኩ እንደምንፈታ እናያለን። በመጀመሪያ በሽታውን ማወቅ ይኖርብናል፣ ትክክለኛው መድኃኒት እንድናገኝለት። ይህም መሰል ግንኙነቶች በብዛት እንዲከሰቱ ዋነኛ ምክንያት የአላህ ፍቅር ከልባችን ውስጥ መቀነሱና መጥፋቱ ነው። ምክንያቱም ልባችን በአላህ ፍቅር የተሞላ ቢሆን ኖሮ ከአላህ በታች ለሆነ ነገር ልባችን ክፍትና ቦታ አይኖረውም ነበር።
اغسل قلبك أولا ثم ضع الدواء الشرعي عليه، كما أنك تغسل الثوب أولا ثم تضع الطيب عليه. فإذا فعلت ذلك لم يبقى مكان في قلبك لكي تحب أحدا إلا الله.
ቅድሚያ ልባችንን ለአላህ ክፍት ማድረግ ይኖርብናል። ከዛም ልባችን ከሌላ ነገር አጽድተን የአላህን ፍቅር በትክክለኛው ሸሪዓዊ መንገድ ልንሞላበት ይገባል። ልክ ልብስ ስታጥቡ ፈሳሽ ነገርን አድርጋችሁ ቆሻሻውን ነገር እንደምታስወግዱት ልባችን ውስጥ ቅድሚያ ገብቶ የተቀመጠውን ከአላህ ውጭ ያለን ማንኛውም ውዴታ ማስወገድ ይኖርብናል። ቅድሚያ የአላህ ውዴታ ይቀድማል። አስተውሉ፣ ሸይጣን ብዙ ጊዜ ልቦቻችንን ከአላህ ውጭ በሆኑ ነገራቶች ነው የሞላው። ለምሳሌ በብዛት በዚህ ሰዓት ባልና ሚስት በሸሪዓዊና በሱና እንደተቀመጠው መዋደድ ያለባቸውን ያክል እየተዋደዱ አይደለም። የዚህም ምክንያት ልባቸው ከትዳራቸው የበለጠ በተለያዩ ነገራቶች ውዴታ ተሞልቷል። ሚስቱን በሚገባ ልክ የማይወዳት ባል ለጓደኛ ውዴታና ክብር ሲሰጥ እናየዋለን። አላህ ይጠብቀንና በማህበረሰባችን አላስፈላጊ ሸሪዓን ያልጠበቁ የውዴታ አይነቶች እየተበራከቱ መጥተዋል። የአላህ ፈቃድ ሆኖ ብዙ እህትና ወንድሞችን ከዚህ የቆሸሸ አላስፈላጊ ፍቅር ለማላቀቅ ችያለሁ። ግን ይህን ሳደርግ በመጀመሪያም ልባቸው ውስጥ ያለውን አላስፈላጊ የውሸት ፍቅር ለአላህ ፍቅር ብለው ከልባቸው ውስጥ እንዲያወጡት በማድረግ ነው። ምክንያቱም ለአላህ ብሎ አንድ ነገር የተወሰው አላህ የተሻለውንና ከሱ የሆነውን ነገር በምትኩ ይሰጠዋል።
سبحان الله، وهو يعرف ذلك، هو يعرف أنه يعذب نفسه بهذه العلاقة الغير سوية، فإن غلب عقله على عاطفته في لحظة صدق مع الله فإنه مباشرة سيقرر أن يترك معشوقه وأن يكسر هذا الأسر.
ብዙዎቻችሁ የማታገኙትን ሰው በማፍቀር ራሳችሁን እየጎዳችሁ እንደሆነ እያወቃችሁ ነው አምናችሁበት የተቀመጣችሁት። ግን እውነተኛውን የአላህን ፍቅር በትክክል ስታውቁት ያኔ ከልባችሁ ያለውን ፍቅር በደቂቃዎች ነው የምታስወጡት። ተሳስታችሁ በስሜት የገባችሁበት ፍቅር አይናችሁን ከእውነተኛው የአላህ ፍቅር ሸፍኖት ከሆነ አላህ ይህን ሂጃብ እስኪያነሳላችሁ።